እሺ፣ እግዚአብሔር አምላካችንን እናመሰግነዋለን። ጌታ የተመሰገነ ይሁን ስለ ዛሬው ዕለት ለዚህ ጊዜ ስላበቃን። እርሱ ነው ያበቃን እንጂ ስንት ነገር ተከናውኗል በዚህ ዕለት። እኛ እንኳን እያየን ስንት ነገር ብዙ ነገር ተከናውኗል እና በሰላም ወጥቶ በሰላም መግባት ከእግዚአብሔር ዘንድ ነውና እግዚአብሔርን ልናመሰግነው ይገባናል። እግዚአብሔር ይመስገን። ዛሬ እንዳልኳችሁ ቅድም ከአንድ ከሁለት ቀን በፊት ቲቶ 2 ላይ የእግዚአብሔርን ሐሳብ በውስጤ የመጣውን አካፍያለሁኝና ዛሬ ግን ቲቶ 3 ከቁጥር 1 እስከ 8 ያለውን ነው ማየት የምፈልገው። እስከ 8 ያለውን ነው። ቲቶ ምዕራፍ 3 ከቁጥር 1 እስከ ቁጥር 8 ያለውን አብረን እናያለን ማለት ነው። እግዚአብሔር አምላካችን ሆይ እናመሰግንሃለን፣ እናከብርሃለን። እንዳንተ ያለ ማንም የለምና ክብር ላንተ እንሰጣለን። ጌታ እግዚአብሔር ሆይ በስምህ ተሰብስበናልና እንደ ተስፋ ቃልህ በስሜ ስትሰበሰቡ እኔ በመካከላችሁ እገኛለሁ እንዳልክ እግዚአብሔር አምላካችን ሆይ በቃልህ በመካከላችን ተገኝ። እግዚአብሔር ሆይ መረዳትን በመስጠት በመካከላችን ተገኝ። እግዚአብሔር አምላካችን ሆይ ወደ እውነት ሁሉ በመምራት በመካከላችን ተገኝ። በማስተማርህ ወደ መካከላችን ተገኝ። እግዚአብሔር አምላካችን ሆይ ሰሚ ጆሮ ስጠን። ለምናገረውም እግዚአብሔር ሆይ የሚናገር እንደ እግዚአብሔር ቃል ይናገር ተብሏልና እግዚአብሔር የዘላለም አባት ሆይ ያንተን ሐሳብ ብቻ ልትናገር የፈለከውን በቃል ውስጥ ማስተላለፍ እንድችል ጸጋን አብዛልኝ። ስለ ሁሉ ተመስገን፣ በኢየሱስ ክርስቶስ ስም አሜን። እና በዚህ ምዕራፍ 3 ላይ አንድ ጊዜ አነበውና ከዛም በኋላ እናገራለሁ። ለገዦችና ለባለስልጣኖች የሚገዙና የሚታዘዙ ለበጎ ስራ ሁሉ የተዘጋጁ ማንንም የማይሳደቡ የማይከራከሩ ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው። እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ የምንስት ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ በክፋትና በምቀኝነት የምንኖር የምንጣላ እርስ በርሳችን የምንጠላላ ነበርን። ነገር ግን የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ በመታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነው ይላል እና ከዛ እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ። ይህ መልካምና ለሰዎች የሚጠቅም ነው ይላል። እስከዚህ ድረስ ነው ማንበብ የፈለግኩት። በዚህ በቲቶ ምዕራፍ 3 ላይ ለገዦችና ለባለስልጣኖች የሚገዙና የማይታዘዙ ለበጎ ስራ ሁሉ የተዘጋጁ ማንንም የማይሳደቡ የማይከራከሩ ገሮች ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው ይላል። እነማን ናቸው እነሱ? አያችሁ፣ መጽሐፉ ድሮ ሲጻፍ ምዕራፍ 1 ምዕራፍ 2 እየተባለ አይደለም፣ ደብዳቤ ነው የተጻፈው። እንዲያመች ተደርጎ በአውድ በአውድ እንድንሄድ ሊሆን ይችላል። እንደገና ደግሞ በፈለግነው ጊዜ ምዕራፍ 1 ምዕራፍ 2 ምዕራፍ 3 እያልን እንደገና ደግሞ እዚህ ቁጥር ላይ የሚገኘው እያልን የተጻፈውን ለማግኘት ባስታወስን ጊዜ ቃሉን የት ጋር እንዳለ ለማግኘት ሊጠቅመን በሚችል መንገድ ተከፋፈለ እንጂ ሲጻፍ መጀመሪያ እንደዚህ አይደለም። እና ከዚህም የተነሳ ምዕራፍ 3 ላይ ሲናገር አሳስባቸው ይላል። እነማን ናቸው የሚለውን ስናስብ ከላይ ምዕራፍ 2 እንዳለ አጠቃላይ ቤተ ክርስቲያን ውስጥ ሊኖሩ የሚችሉ ለኃላፊነት የበቁ እድሜያቸው ጌታን ለማመን የደረሱ አምነውም ለመጠመቅ የደረሱ ከዛም አልፈው ደግሞ የሸመገሉ በእድሜ እንደገና እናቶች የሆኑ አዛውንት የሆኑ በእድሜ ቆነጃጅቶች ወጣቶች ናቸው ማለት ነው። ያገቡ ልጅ የወለዱ ያልወለዱም ሊኖሩ ይችላሉ። ወጣቶች ጎበዞች ይላል ደግሞ ስለ ወጣት ወንዶች ማለት ነው። ያገቡ ሊሆኑ ይችላሉ፣ እነሱም ያላገቡም ሊሆኑ ይችላሉ። አግብተው ልጆች ያሏቸው የሌላቸው ሊሆኑ ይችላሉ። እነዚህ በሙሉ ያም ብቻ አይደለም፣ ተቀጥረውም የሚሰሩ፣ ሰው ቤት ተቀጥረው የሚሰሩ፣ እንግዲህ ሰው ቤት ተቀጥሮ ለመስራት የግድ ወይ ጌታን አምኖ ለመቀበል መድረስ መቻል አለበት ያ ሰው ማለት ነው፣ ኃላፊነትን ስለሚቀበል። እንደገና ደግሞ የነሱ ጌቶች የሚባሉ ደግሞ አሉ። እነዚህ ሁሉ ያለበት ነው ማለት ነው። እና ስለዚህ ምንድን ነው የሚለው? በተለይም ለክርስቲያኖቹ ነው የሚናገረው። ምንድን ነው የሚላቸው? ለገዢዎች ለባለስልጣኖች የሚገዙ የሚታዘዙ፣ ለበጎ ስራ ሁሉ የተዘጋጁ፣ ማንንም የማይሳደቡ የማይከራከሩ ገሮች፣ ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆኑ አሳስባቸው ይላል። እና ስለዚህ በዚህ ቦታ ላይ ለገዢዎች እና ለባለስልጣኖች መገዛትና መታዘዝ የእግዚአብሔር ፈቃድ እንደሆነ እዚህ እንመለከታለን። ቀደን አናወጣውም ማለት ነው። እንደገና ደግሞ የእግዚአብሔር ቃል እነዚህ ባለስልጣኖችና ገዢዎች ማን ናቸው ለሚለው ሲናገር እነሱ በእግዚአብሔር የተሾሙ ናቸው ይለናል። በእግዚአብሔር የተሾሙ ስለሆነ ተገዙላቸው ብሎ በሚናገርበት ጊዜ እግዚአብሔር አንድ ነገር ተናግሯል። የንጉሥ ልብ እንደ ውሃ ፈሳሽ በማን እጅ ነው? በእግዚአብሔር እጅ ነው። እግዚአብሔር ወደ ወደደው ያዘነብለዋል። ምን ማለት ነው? ወደ ፈቀደው፣ እግዚአብሔር ወደሚወደው ነገር ወደ ፈቀደው፣ እግዚአብሔር ለሚያስተዳድሯቸው ሰዎች ሊያስተዳድሯቸው በሚገባ መልክ እግዚአብሔር ወደ ወደደው ሐሳቡን ያስተላልፋል፣ ይገልጣል። በእነሱ በኩል ነው። ይሄ ስላለ ዝም ብሎ ተገዙ በሚልበት ሰዓት ይሄ ታሳቢ ተደርጎ ነው። ለምሳሌ መጥቶ አንዱ ገዢ እግዚአብሔር የሾመው ለእግዚአብሔር አልገዛም ብሎ እግዚአብሔር ልቡን ወደሚፈልገው ወደ ወደደው ሊያዘነብል ሲል አይ ብሎ አምጾ ልክ ከዚህኛው ከሁለት መንግስት በፊት እንደነበረው ማለት ነው። የክህደት መንፈስ ያለው ካዱ የሚል፣ ኢየሱስ ክርስቶስን ካዱ የሚል፣ ከሁሉም በላይ እግዚአብሔር አትበሉ፣ ከሁሉም በላይ አብዮት በሉ የሚል መንግስት ሲመጣ ምንም እንኳን ያ መንግስት ያ ባለስልጣን በእግዚአብሔር የተሾመ ቢሆንም በእግዚአብሔር የተሾመው የእግዚአብሔርን ሐሳብ ይግባውም አይግባውም እንዲያገለግል ነው። ስለዚህ የማይሆን ነገር በሚያመጡበት ጊዜ ያ ታሳቢ ተደርጎ ሳይሆን እንደ እግዚአብሔር ሐሳብ ሰዎችን ሊመሩ ይችላሉ በሚለው ነው ማለት ነው። አንደኛ እሱ ነው። ሁለተኛ ነገር still አሁንም እንደ እግዚአብሔር ሐሳብ ላይሆን ይችላል የሚመሩት፣ በጣም ጫና ሊያደርጉ ይችላሉ። ግን ለጠማሞችም ተገዙ ይላል። ለጠማሞችም ሲጣመሙ ራሱ እኛን ከእግዚአብሔር ሐሳብ ውጪ ሊያስወጡ በሚችሉበት መንገድ ትእዛዝን እየሰጡ ሲሆን ያ ጠማማነታቸውን አንቀበልም፣ አናስተናግድም። ነገር ግን ጠማሞች ሆነው ለምሳሌ ከልክ በላይ እኛን እንድንሰራ በማድረግ ሊሆን ይችላል። ሊበድሉን ሊያዳሉ ሁሉ ይችላሉ። አድሎ ሊያደርጉ ይችላሉ በሰራተኞች መካከል ገዢዎች። በዛን ጊዜ ሁሉ አንተ አድልተሃልና ለከሌ አድልተሃልና ብለን የሚያዙንን ነገር መስራት የሚገባንን ነገር እምቢ ማለት፣ እንደገና እነሱን መሳደብ፣ እነሱን መከራከር፣ ይህንን ሁሉ ማድረግ እንደማይገባን እዚህ ቦታ ላይ ይናገራል። ቁጥር 1 እና 2 ላይ የማይሳደቡ ይላል፣ የማይከራከሩ ይላል። የማይከራከሩ የሚለውን ደግሞ በደንብ ማየት አለብን ማለት ነው። የማይከራከሩ የሚለው መጽሐፍ ቅዱሳችን ጠብ ከመምጣቱ በፊት፣ ጠብ ሳይመጣ በፊት አንተ ክርክርን ተው ይላል። መነጋገር ይቻላል ማለት የተለያየ ሐሳብ ያላቸው ሰዎች አንዱ አማኝ እንዲህ እኮ ነው ነገሩ ይላል፣ ያኛው ደግሞ አማኝም ይሁን አይሁን እንዲህ አይደለም ይላል። በዚህን ጊዜ ክርክሮች ሊፈጠሩ ይችላሉ። ነገር ግን እንነጋገርና ዓላማው መከራከሩ ምንድን ነው ብለን ስንል ወደ አንድ ሀሳብ ለመምጣት ነው። ያም ወደ ራሱ ሀሳብ ለማምጣት ነው፣ የኛም ወደ ራሱ ሀሳብ ለማምጣት ነው። መነጋገር አለ ማለት ነው። መደራደር፣ መነጋገር፣ መከራከር ሊኖር ይችላል። ለማሳመን የተቻለንን ሁሉ እያደረግን ልናደርግ እንችላለን። ግን ጠብን የሚያመጣ ከሆነ፣ መጨረሻው ግጭት ከሆነ ከዛ በፊት time out ብሎ መውጣት ያስፈልጋል ማለት ነው። የማይከራከር የሚለውን በዛ መንፈስ ልንወስደው እንችላለን ማለት ነው። ምክንያቱም ብዙ ሰዎች በተግባር ስንመለከት ይከራከራሉ። ክርክር አለ፣ ምን አለ። እንደገና ደግሞ ከዚህም የተነሳ ሰውየው ጠማማ ሆኖብኛል፣ እኔን በድሎኛል፣ እንደሚገባ አይደለም፣ ከአቅሜ በላይ ሁሉ እያሰራኝ ነው ስንል ልንለግም ሁሉ እንችላለን። ወደ መለገም ከመጣን ይሄ ሁሉ ልክ አይደለም በእግዚአብሔር ዘንድ። እንግዲህ ምንም ማድረግ አንችልም። እግዚአብሔር ምክንያት አለው፣ ዓላማ አለው። እና እንደዛ የማይሳደቡ ለሚለው የሚሳደቡ አሉ። በዚህ ዘመን ገዦችን የሚሳደቡ፣ የሚንቁ፣ የሚያዋርዱ አሉ። እና እግዚአብሔር እንግዲህ መጨረሻቸውን አላቅም እና መመለስ ግን አለባቸው። ካልተመለሱ ችግር ነው ማለት ነው። እና ይሄንን ቁጥር 1ና 2 ላይ ይናገርና ለሰው ሁሉ የዋህነትን ሁሉ የሚያሳዩ እንዲሆን አሳስባቸው ይላል። እንግዲህ ቅንነትን ጌታ ኢየሱስ ክርስቶስ ራሱ ምን ብሎ ተናግሯል? እኔ የዋህ ነኝ በልቤም ትሑት ነኝ ከእኔ ተማሩ ብሏልና ያንን ማንጸባረቅ አለብን ማለት ነው። የዋህነቱን፣ እግዚአብሔር ቅን ነው ይላል። ቅንነቱን፣ የእግዚአብሔርን ቅንነት፣ እግዚአብሔር ራሱ የእግዚአብሔር ቃል ራሱ ቅን ነው ይላል። ስለዚህ እኛም የምንናገራቸው ነገሮች ቅን የሆነ ነገር መሆን አለበት ማለት ነው። በዛ መንገድ ነው መሄድ ያለብን ማለት ነው። ይሄንን ሁሉ እንዲያሳዩ አሳስባቸው ይላል። እና እኛ አስቀድሞ ለእግዚአብሔር የምንገዛ፣ ራሳችንን የምንገዛ፣ እግዚአብሔርን መስለን የምንኖር አይነት ሰዎች አልነበርንም። ያንን ሲናገር ቁጥር 3 ላይ እኛ ደግሞ አስቀድመን የማናስተውል ነበርንና የማንታዘዝ፣ የምንስት፣ ለምኞትና ለልዩ ልዩ ተድላ እንደ ባሪያዎች የምንገዛ፣ በክፋትና በምቀኝነት የምንኖር፣ የምንጣላ፣ እርስ በርሳችን የምንጠላላ ነበርን ይላል። የእኛ ማንነት ማለት ይሄ ነው። እኛ ማለት ሰው በሙሉ ማለት ነው። ከእግዚአብሔር ውጭ የሆነ ሰው ይሄን የምንጣላ የምንጠላላ እንደዚህ ምናምን የሚለው ሐዋርያው ጳውሎስ ለጻፈላቸው ሰዎች ወይም ቲቶ ለሚያገለግላቸው ሰዎች ብቻ አይደለም። ይሄ በአጠቃላይ የዓለም ሕዝብ ሁሉ ማለት ነው። ይሄ በምን አወክ ብትሉኝ መጽሐፍ ቅዱሳችን ሲናገር የኢየሱስ ክርስቶስ ብርሃን ሆኖ መምጣት ለማን ነበረ ይላል? በጨለማ ለሄደ ሕዝብ ነው የሚለው። ስለዚህ እሱን ላገኙ ሰዎች ምን ተብሎላቸዋል? በጨለማ የሄደ ሕዝብ ብርሃን አየ ተብሏል። ቢቀበሉም ባይቀበሉም ማለት ነው። በጨለማ የሄደ ሕዝብ ብርሃን አየ። ምክንያቱም እግዚአብሔር አማኑኤል ሆኖ በሰዎች መካከል ተገኝቷልና ተገልጧልና ማለት ነው። እውነት ተገልጧልና የሕይወት ቃል ተገልጧልና ማለት ነው። ስለዚህ ይሄ ሰው ሁሉ ማለት ነው፣ ሰውን ሁሉ የሚወክል ነው ማለት ነው። ይሄ መጠላላት ምናምን ይመስለናል። አሁን ለምሳሌ አይ እከሌ እንኳን እንዴት ያለ ፍቅር ምናምን ነው፣ ጌታን የማያውቅ እኮ ነው፣ የክርስቶስ መንፈስ የሌለውን ሰው እንዴት ያለ ፍቅር አለው እንደዚህ ነው ምናምን ልንል እንችላለን። ልንገራችሁ፣ እሱ ፍጹም አይደለም፣ ፍጹም ፍቅር አይደለም። ያለ እግዚአብሔር የሆነው ነገር በሙሉ እግዚአብሔር የሌለበት ባዶ ነው ማለት ነው። ሁኔታ ነው የሚጠብቀው። ሁኔታ ይጠብቅና ቡው ይላል ማለት ነው። አሁን ውቅያኖስ ወይም ocean ወይም ባህር ኃይለኛ ማዕበል ሲመጣ ኩልል ያለው ውሃ፣ colorless የሆነው ውሃ የሆነ ነገር ሲያናውጠው ምን ይሆናል ማለት ነው? ከውስጥ ያለው ቆሻሻው እዛ ተጋግሮ ታች ያለው ይወጣል፣ ድፍርስ ብሎ ይወጣል ማለት ነው። ልክ እንደዛው ማለት ነው። ስንፈተን መጽሐፍ ቅዱስ እንደሚናገረው ዝናቡም ዘነፈ፣ ጎርፉም ጎረፈ፣ ነፋሱም ነፈሰ እንደሚለው ማለት ነው። የዛን ጊዜ ነው የሰው ማንነት የሚታየው ማለት ነው። ስለዚህ እነዚህ በክርስቶስ ያልሆኑ ሁሉ ማለት ነው፣ የክርስቶስ መንፈስ የሌላቸው በሙሉ ማለት ነው። የፈለገውን ያህል መልካም ነገር ያደርጋሉ፣ አደረገ ከሌ ይባልላቸው ይጨብጨብላቸውም ጊዜ አለው። በጊዜው ማንነቱ ይገለጣል ማለት ነው። እና በአጠቃላይ ፍጹም አይደለም። የትኛውንም ያህል በእግዚአብሔር ፊት እግዚአብሔር የሌለበት፣ እግዚአብሔርን ሳያውቁት፣ እርሱ በሕይወታቸው ጌታ ሳይሆን እኛ አደረግን መልካም አደረግን የሚሉት ነገር በሙሉ በእግዚአብሔር ዘንድ የመርገም ጨርቅ ነው። የመርገም ጨርቅ ነው ማለት እግዚአብሔር የሚጸየፍ የመርገም ጨርቅ የሚጣል ነው እንጂ ገንዘብ አይደለም። የመርገም ጨርቅ ታውቃላችሁ፣ የመርገም ጨርቅ ምን ማለት እንደሆነ። እና ስለዚህ እግዚአብሔር አምላካችን የተመሰገነ ይሁን። ስለዚህ የኛ ማንነት ነው ይሄ ቁጥር 3 ላይ የሚናገረው። አጠቃላይ በክርስቶስ ያልሆነ ሁሉ ልንገራችሁ፣ ሃይማኖት ሊኖረው ይችላል። ሃይማኖት ስላለን እኮ ምንም እኮ አይደለም። ዋናው ክርስቶስ ነው። ዋናው የጌታ መንፈስ ነው። መጽሐፍ ቅዱስ የጌታ መንፈስ የክርስቶስ መንፈስ የሌለው እርሱ የእግዚአብሔር ወገን የክርስቶስ ወገን አይደለም ይላል። የእግዚአብሔር ወገን ካልሆንን ምንድን ነን ማለት ነው? ይህንን ግልጽ ነው ማለት ነው። እና ስለዚህ እንደዛ ነን። እንደዛ አይነቶቹን ሰዎች ምን አድርጓል ነው የሚለው። ነገር ግን ቁጥር 4 ላይ የመድኃኒታችን የእግዚአብሔር ቸርነትና ሰውን መውደዱ በተገለጠ ጊዜ እንደ ምሕረቱ መጠን ለአዲስ ልደት በሚሆነው መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም። አዳነን ፊት ምን ነበርን ማለት ነው? ያልዳንን ነበርን ማለት ነው። ይሄ መንፈስ፣ ይሄ በመንፈስ ቅዱስ ለአዲስ ልደት በሚሆን በመንፈስ ቅዱስ መታደስ እንደዚህ የሚለው ነገር እኛን አግኝቶ እስኪለውጠን ድረስ ከዛ በፊት ምንድነን ማለት ነው? ያልዳንነን ማለት ነው። ስለዚህ አዳነን ይላል። ምን አይነት ሰዎችን? ቁጥር 3 ላይ የነበርነውን አይነት ሰዎች ማለት ነው። አዳነን፣ ህይወታችን ተለወጠ ማለት እንጂ እኛ ድነን አሁን የተገኘነውና የጽድቅን ስራ የምንሰራው እንደ እግዚአብሔር ሐሳብና ፈቃድ የምንወጣው እኛ የሆነ ነገር መልካም ነገር በማድረጋችን ምክንያት አይደለም፣ ከኛ አይደለም ማለቱ ነው። ከእግዚአብሔር ነው ማለቱ ነው። መነሻው እግዚአብሔር ነው ማለት ነው። ስለዚህ በጽድቅ ስለነበረው ስራ አይደለም ይላል እና ያን መንፈስም ይላል ይሄ ከላይ ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ በመታደስ አዳነን። ይሄ እኛን ያዳነበትን መንፈስ ማለት ነው ሲገልጸው ዳግም የተወለድንበት፣ ምክንያቱም ለአዲስ ልደት ይላላ። ለአዲስ ልደት ስለሚል ዳግም የተወለድንበት መንፈስ ማለት ነው፣ የእግዚአብሔር መንፈስ። እንደገና ደግሞ ዳግም የተወለድንበት ስንል እንዲሁም የእግዚአብሔርን ቃል ልንረሳ አንችልም ማለት ነው። ከማይጠፋ ዘር ከእግዚአብሔር ቃል ተወልዳችኋል ስለሚል ማለት ነው። የእግዚአብሔር ቃል ማለት የእግዚአብሔርን ቃልና እግዚአብሔርን ነጣጥለን ማየት አንችልም። የእግዚአብሔርን ቃልና መንፈስ ቅዱስን ነጣጥለን ማየት አንችልም። ለምን ሲባል ከማን ነው የሚወጣው ያ የእግዚአብሔር ቃል? የሰው ሐሳብ ነው እንዴ? አይደለም። የእግዚአብሔር ሐሳብ ነው። ስለዚህ መለኮታዊ ነው ማለት ነው። የእግዚአብሔር ቃል መለኮታዊ ነው ማለት ነው። ጌታ ኢየሱስ ክርስቶስም እንደተናገረው መንፈስ ነው ብሏል። ከሱ የሚወጣም ቃል መንፈስ ነው፣ ሕይወትም ነው ብሏል። ሕይወት ስለሚሰጥ ማለት ነው። እና ስለዚህ ያን መንፈስም በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው፣ ቃሉ የታመነ ነው ይላል። ይህ አሁን ቀላል ነገር እንዳይመስላችሁ ቁጥር 6 እና 7 ላይ ያለው ያን መንፈስ በጸጋው ጸድቀን፣ በጸጋው ለመጽደቅ ዝም ብሎ በጸጋ ማንም ዝም ብሎ ይጸድቃል እንዴ? ወንጌል ይሰበካል። እግዚአብሔር ሰዎችን በምንድን ነው የሚጠራው? በወንጌል ነው የሚጠራው። በወንጌል ጠራችሁ ይላል የእግዚአብሔር ቃል። በወንጌል ይጠራል። ስለዚህ ሰው ያንን ወንጌል ሰምቶ ሲያምንና ሲቀበል ስራ ሰራ ማለት አይቻልም። አመነ ማለት ይቻላል። የጽድቅን ስራ ሰራን ማለት አንችልም። አመንን፣ ስናምን ጽድቅ ሆኖ ይቆጠርልናል። እና ስለዚህ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትርፎ አፈሰሰው ይላል። በእኛ ላይ መንፈሱን ማለት ነው። በማን አፈሰሰው ይላል? በክርስቶስ ኢየሱስ በእኛ ላይ አፈሰሰው ይላል። ምን ማለት ነው? በክርስቶስ ኢየሱስ በእኛ ላይ አፈሰሰው ማለት ያለ ክርስቶስ መንፈስ ቅዱስ የለም ማለት ነው። ክርስቶስን ሰው ሳይቀበል መንፈስ ቅዱስ የለውም ማለት ነው። ስለዚህ በእኛ ላይ ያፈሰሰው በክርስቶስ ነው። እንዴት? በክርስቶስ። ክርስቶስን አምነን ስንቀበል ማንም የተጠማ ቢኖር ወደ እኔ ይምጣና ይጠጣ፣ መጽሐፍ እንደሚል የሕይወት ውሃ ወንዝ ከሆዱ ይፈልቃል ተብሎ እንደተጻፈው በመጽሐፍ ማለት ነው። በኢዩኤል መጽሐፍ እንደተጻፈው ማለት ነው። እግዚአብሔር በመጨረሻው ቀን ሊያፈሰው ስላለ መንፈስ እንደተናገረው ማለት ነው።
ጌታ ኢየሱስም ያንን እንደገና መጥምቁ ዮሐንስም ያንን ሰብኳል። በእሳትና በመንፈስ ቅዱስ ያጠምቋቸዋል ከኔ በኋላ የሚመጣው ብሎ ስለ ኢየሱስ ሲናገር ማለት ነው። ጌታ ኢየሱስ ክርስቶስም ስለዚህ መንፈስ ቅዱስ በኢዩኤል ስለተጻፈው በጣም ተናግሯል፣ አስተምሯል። በመጨረሻም በሐዋርያት ሥራ ላይ ጠብቁ ብሏል። ከጥቂት ቀን በኋላ በመንፈስ ቅዱስ ትጠመቃላችሁ ብሏቸዋል። እና እንደዛ ሆኗል ማለት ነው። ስለዚህ ይሄ ሁሉ የሆነው በክርስቶስ ነው። ጌታ ኢየሱስ ክርስቶስ መንፈስ ማን ይወርድበታል ብሎ ነው የተናገረው። የተጠማ ቢኖር ወደ እኔ ይምጣ ብሎ ነው። ወደ ኢየሱስ ክርስቶስ መምጣት። ወደ ኢየሱስ ክርስቶስ መምጣት ማለት ምን ማለት ነው? ጌታ እንደሚናገረው አይነት ወደ ኢየሱስ ክርስቶስ መምጣት ማለት እርሱ ጋር መጥቶ አምኖ መቀበል ማለት ነው። የግል አዳኝ አድርጎ እሱን መቀበል ማለት ነው። የህይወት ጌታ፣ የነፍሴ ጌታ አዳኜ ብሎ መቀበል ማለት ነው በንስሐ። ስለዚህ በክርስቶስ በእኛ ላይ አትርፎ አፈሰሰው ሲባል ቀላል ነገር አይደለም። ያለ ክርስቶስ የሚሆን ነገር የለም ማለት ነው። በክርስቶስ ደግሞ እንዴት ነው በክርስቶስ የሚሆነው ሂደቱ ካልን ክርስቶስ ኢየሱስን እንደ ግል አዳኛችን በመቀበል ነው ማለት ነው። ለተቀበሉት ነው የእግዚአብሔር ልጆች ይሆናሉ የተባሉት። ከስጋ ከወንድ ፈቃድ ከምን አልተወለዱም የተባለው ክርስቶስ ኢየሱስን ለተቀበሉት ነው። ስለዚህ ዳግም ለመወለድ ክርስቶስ ኢየሱስን መቀበል ያስፈልጋል ማለት ነው። ከእግዚአብሔር ተወለዱ እንጂ ከስጋ ወይም ከወንድ ፈቃድ አይደለም ብሎ ሲል ለተቀበሉት ነው፣ ኢየሱስን ለተቀበሉት ነው። ስለዚህ ሰው በእውነት ከልብ ኢየሱስ ክርስቶስን ሲቀበል የእግዚአብሔር መንፈስ የዛ ሙት ማንነቱን ይለውጣል ማለት ነው። Regenerate ያደርጋል ያ ሰው ማለት ነው። እግዚአብሔር የተመሰገነ ይሁን እና ስለዚህ ያንን አትርፎ አፈሰሰው ይልና ቃሉ የታመነ ነው ይላል። እግዚአብሔር ይመስገን። ለምንድን ነው ቃሉ የታመነ ነው ያለው? ሲባልለት ያለ ነበራን። በብሉይ ኪዳን ዘመንም ሲነገርለት ስለ ኢየሱስ ሲነገር ነበር፣ ስለ መንፈስ ቅዱስ ሲነገር ነበር በብሉይ ኪዳን ዘመንም። እንደገና ደግሞ በአዲስ ኪዳን ዘመንም እንዲሁ መጥምቁ ዮሐንስ ተናግሯል። ስለ ክርስቶስ ተናግሯል፣ ስለ መንፈስ ቅዱስም ተናግሯል። አያችሁ፣ ጌታ ኢየሱስ ክርስቶስም ስለ አብ ተናግሯል፣ ስለ ራሱም ተናግሯል፣ ስለ መንፈስ ቅዱስ ተናግሯል ማለት ነው። ስለዚህ ይሄ ቃል ማለት ነው፣ ይሄ የእግዚአብሔር ሐሳብ የእግዚአብሔር ቃል የታመነ ነው። እውነተኛ በመሆኑ ምክንያት ነው ሊታመን የሚገባው ስለሆነ የታመነ ነው። ስለዚህም አመን ነው፣ ታማኝነቱ ጸና፣ እንደ ቃሉ ሆኖ አይተናል በሕይወታችን ማለት ነው። እግዚአብሔር ይመስገን እና ይሄንን ይናገራል። ከዛም በኋላ ቁጥር 8 ላይ የመጨረሻው ቁጥር እግዚአብሔርንም የሚያምኑት በመልካም ስራ በጥንቃቄ እንዲጸኑ እነዚህን አስረግጠህ እንድትናገር እፈቅዳለሁ ይላል። እግዚአብሔርንም የሚያምኑት በመልካም ስራ። ስለዚህ እነዚህ አሁን ከላይ ቁጥር ማን ነው ምዕራፍ 2 ላይ ያሉት ሰዎች ብያለው። ያ ቤተክርስቲያንን ነው የሚወክለው። በቤተክርስቲያን ያሉትን አማኞች ነው የሚወክለው። እነዚህ አማኞች ማለት ነው እግዚአብሔርን የሚያምኑት የተባሉት እነሱ ናቸው። በመልካም ስራ በጥንቃቄ እንዲጸኑ፣ በመልካም ስራ በጥንቃቄ እንዲጸኑ። ለምንድን ነው በጥንቃቄ የተባለው? ለምንድን ነውስ እንዲጸኑ የተባለው? አያችሁ፣ ጥንቃቄ ያስፈለገበት ምክንያት ብዙ መልካም የሚመስል ነገር ስላለ ነው። በመሳፍንት ዘመን ሰው ሁሉ መልካም መስሎ እንደታየው ያደርግ ነበረ። ምሪት የለም፣ የሚመራበት የለም ማለት ነው። ልክ እንደዛው ማለት ነው። ዛሬም በአዲስ ኪዳን ዘመንም መልካም የሚመስሉ ነገሮች ብዙ አሉ። ሲመረመሩ በእግዚአብሔር ቃልና በወንጌል እውነት ከእግዚአብሔር ያልሆኑ ማለት ነው። ስለዚህ በመልካም ነገር በመልካም ስራ በጥንቃቄ እንዲጸኑ የሚለው ይሄ መልካም ስራ ራሱ ምንድን ነው ለሚለው ጥንቃቄ ያስፈልጋል። አያችሁ፣ የእግዚአብሔር ጽድቅ በእኛ ሲገለጥና የሰው ጽድቅ በጣም የተለያየ ነው። ተመሳሳይ ነገር አድርገን አንዱ ከእግዚአብሔር የተነሳ ሊሆን ይችላል፣ ያኛው ደግሞ ከግለሰቡ የራሱ ጽድቅ ሊሆን ይችላል። ስለዚህ በጥንቃቄ ነው እርግጠኞች ሆነን ማለት ነው የምናደርገው ነገር በጥንቃቄ ስናደርግ እንግዲህ የምናደርጋቸው መልካም ስራዎች ከኛ እንዳልሆኑ ከእግዚአብሔር እንደሆኑ ከኢየሱስ ክርስቶስ የሚገኝ የጽድቅ ፍሬ እንደተገለጠብን አድርገን ክብርን መልሰን አክሊላችንን ሁሉ ለእግዚአብሔር እንድንሰጥ ይረዳናል ማለት ነው። በጥንቃቄ የሚለው ማለት ነው። ሌላው እንዲጸኑ የሚለው ደግሞ መጽናት፣ ይሄ በመልካም ስራ መጽናት on and off አይደለም። ዛሬ መልካም ስራ ሰራለሁ፣ ነገ መጥፎ ስራ፣ እንደሱ አይደለም። ሁል ጊዜ 24/7 ማለት ነው። በመልካም ስራ የምንጸናው 24/7 ሁል ጊዜ ማለት ነው። ይሄ ነው የእግዚአብሔር ሐሳብ። እግዚአብሔር አምላካችን የተመሰገነ ይሁን እና ቃሉ ሲናገር ይሄ በጸጋው ጸድቀን በዘላለም ሕይወት ተስፋ ወራሾች እንድንሆን በመድኃኒታችን በኢየሱስ ክርስቶስ በእኛ ላይ አትረፍርፎ አፈሰሰው ይላልና ይሄ ጸሐፊ ሐዋርያው ጳውሎስ አፈሰሰው እንዳለ እውነት አፈሰሰው የሚል መልእክት ውስጣችን አለ። እውነትም አፈሰሰው የምንል ሰዎች ነን ወይ? በመንፈስ ቅዱስ ለአዲስ ልደት በሚሆን በመንፈስ ቅዱስ መታደስ አዳነን። በመንፈስ ቅዱስ በመታደስ ለአዲስ ልደት በሚሆነው መታጠብ፣ በመንፈስ ቅዱስ መታደስ አዳነን ይላል። ይሄ ይገባናል ወይ? ይሄ መንፈስ ቅዱስ መንፈስ ቅዱስ የሚባለው ነገር ይገባናል ወይ? የምናውቀው ነው ወይ? ምክንያቱም ለመሰላችሁ ይሄን ምለው እንዲህ ማለት ሰው እንዲህ ማለት ይችላል። አይ እኔ ቃሉ ላይ አለ፣ ቃሉ ስለሚል በቃ መንፈስ ቅዱስ ነክቶኛል ማለት ነው በሚል አይደለም። አውቀን sense አድርገን ገብቶን መጽሐፍ ቅዱስ እንደ በውስጣችሁ ስለሚሆን ታውቁታላችሁ ነው የሚለው። በውስጣችሁ ስለሚሆን ታውቁታላችሁ፣ የነገርኳችሁን እንኳን ቃል እሱ ያሳስባችኋል ይላል። ጌታ የተናገረንን ያስተማረንን እኛ አሁን ከእግዚአብሔር ቃል እንማራለን፣ እግዚአብሔር ያስተምረናል እንላለን። ከዛስ በኋላ ስንወጣ በተለያየ ስራ ውስጥ የተለያየ ነገር እናሳልፋለን። እኛና ሁኔታዎች ግን በተገናኘን ቁጥር ሁሉ ሁኔታዎች እንደሚፈልጉት ምላሽ እንድንሰጣቸው እኛን ሲፈልጉ እኛ ለምንድን ነው እንደ እግዚአብሔር ሐሳብ ምላሽ የምንሰጣቸው የሚለውን ሳስበው ያንን ቃል የሚሰጠን ማን ነው? መንፈስ ቅዱስ ነው ወደኛ የሚያመጣው። በውስጣችን የነበረውን የተማርነውን የሚያሳስበን ለዚህ ነገር ምላሽ ይኸው እንዲህ ነው እያለ ቃሉን እየላከልን ማለት ነው። ቃሉን ላከ ፈወሳቸው አይደለም። ስለዚህ እግዚአብሔር ሲያሳስበን ቃሉን እየላከልን ነው። የት ያለውን ቃል? በውስጣችን ያለውን ቃል እያሳሰበን ነው ማለት ነው። እና እግዚአብሔር የተመሰገነ ይሁን። ስለዚህ ይሄ መንፈስ ቅዱስ ሲባል እንደዚህ እንደዚህ አሁን ለምሳሌ ከላይ እነዚህ አሮጊቶች እንዲሆኑ፣ ሽማግሌዎች፣ ጎበዛዝቶች እንዲሆኑ ይሄኛውን ቲቶ ምዕራፍ 2ን ዩቲዩብ ላይ አለ። ከፈለጋችሁ ጊዜ ካላችሁ ማድመጥ ትችላላችሁ። እና ይሄ የሚናገረው በሙሉ ምክንያቱ ምንድን ነው ሲባል ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ስለተገለጠ ነው። አልችልም፣ እኔ በቃ ሰው ነኝ፣ እኔ ይሄን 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 ማድረግ አልችልም ማለት እንዳንችል ተደርገናል ማለት ነው። በእግዚአብሔር ጸጋ ሰዎችን ሁሉ በሚያድነው የእግዚአብሔር ጸጋ የመለኮት ኃይል ማለት ነው። በገዛ በጎነቱ የጠራንን በማወቅ እግዚአብሔርን ለመምሰል የሚሆነን ሁሉ ሰጠን አይደለም የሚለው። ስለዚህ ምክንያት እስከሚያሳጣን ድረስ እግዚአብሔር አምላካችን በጸጋው በመንፈሱ በቃሉ በክርስቶስ ኢየሱስ ደም ሁሉን አድርጎልናል ማለት ነው። እግዚአብሔር አምላካችን የተመሰገነ ይሁን እና ስለዚህ ወገኖች ምንድን ነው እኛ ከዚህ የምንማረው? ስለመታዘዝ ምንድን ነው የምንማረው? ለባለስልጣን ለገዢዎች ስለሚለው ብዙ ችግሮች ስላሉ የእግዚአብሔርን ቃል አንዳንዱ የእግዚአብሔርን ቃል እያወቀ ለእግዚአብሔር ቃል ከመገዛት ይልቅ ቃሉን አጣሞ ይተረጉምና ከዛ በኋላ ገዢዎችን መሳደብ ይጀምራል ማለት ነው። እና ባለስልጣናቶችን መሳደብ ይጀምራል ማለት ነው። እና እንደዚህ መሆን አይገባም። ለክርስቲያኖች ይሄንን ንገራቸው፣ አሳስባቸው ብሎ ይናገራል ማለት ነው ሐዋርያው ጳውሎስ ለቲቶ። እና ለኛም ነው። ለቲቶ ተናገረ ማለት መጽሐፉ በወቅቱ እንደ አውዱ ለማን ነው? ለቲቶ ለሚያገለግላቸው ሰዎች ነው አይደለ? ታዲያ እንደዛ ከሆነ ተጽፎ ለምን ወደኛ መጣ? ለኛም ስለሆነ ማለት ነው። እኛም ደግሞ እንደየአውዳችን ልናስተናግደው ይገባናል ማለት ነው። ይህንን የእግዚአብሔር ቃል እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ እዚህ ላይ አበቃለሁ። ጌታ ይባርካችሁ፣ ጸጋውን ያብዛላችሁ።